ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ የመንጋጋ ህመም የሚያስከትሉ ምክንያቶች ምንድን ናቸው? በዚህ ዝግጅት በጣም አስባችኋቸው የማታውቋቸው ምልክቶች፣ በተለይ ደግሞ ከሌሎች የሰውነታችን ክፍል ጋር የመያያዝ ሁኔታ ያላቸው ምልክቶችን በዚህ ዝግጅት ይጠቀሳሉ። ምን አይነት የህመም አይነቶች የመንጋጋ ህመም ያስከትላሉ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንድታደርጉ እንዲሁም ደግሞ like በማድረግ ቪዲዮን እንድትጀምሩ ጠይቃለሁ። ወደ ዝግጅቱ አልፋለሁ። የመንጋጋ ህመም ከሚያስከትሉ ነገሮች ወይም ደግሞ ጉዳዮች መካከል የ temporomandibular joint ወይም ደግሞ የመንጋጋ አጥንት መገጣጠሚያ ህመም በአብዛኛው ደረጃ እንደ ምክንያት ሆኖ ይቀርባል። በተለይ ደግሞ ሰዎች ሌሊት የሚያፏጩ ከሆነ፣ የተሞላ ሙሌት ካላቸው፣ በተለይ ደግሞ የጥርሳቸው የኋለኛው ክፍል ላይ የጎደለ ጥርስ ካለ፣ እንዲሁም ደግሞ ከእድሜ መጨመር ጋር ተያይዞ የሚመጡ የ temporomandibular joint ወይም ደግሞ የመገጣጠሚያ ህመሞች አሉ። ከነዚህ ውስጥ ታዲያ በዓለማችን ከሚገኙ ሰዎች መካከል ከስምንቱ አንዱ የመገጣጠሚያ ህመም ይገጥመዋል፣ በተለይ ደግሞ ሴቶች። ስለዚህ የመንጋጋ ህመም ከሚያስከትሉ ነገሮች መካከል የመጀመሪያው የ temporomandibular joint ወይም ደግሞ የመንጋጋ አጥንት መገጣጠሚያ ህመም ነው። ይሄ ህመም በተለይ በጆሮ አካባቢ እንዲሁም ደግሞ ሰዎች ሲያኝኩ ድምፅ ጆሮአቸው ውስጥ መሰማት፣ እንዲሁም ደግሞ በተለይ በ temple የምንለው ወይም ደግሞ ይሄ የፊታችን ወይም ደግሞ የላይኛው የ skull ወይም ደግሞ የጭንቅላት አጥንት የጎን ክፍል ላይ እንዲሁም ደግሞ በጆሮ አጠገብ የሚሰሙ ህመሞች ይኖራሉ። በተለይ ደግሞ ሰዎች አፋቸውን ሲከፍቱ እንዲሁም ደግሞ ጠዋት ጠዋት አፋቸውን ለመክፈት የማስቸገር ሁኔታ ሊከሰትባቸው ይችላል። ሁለተኛውና የመንጋጋ ህመም የሚያስከትሉ ጉዳዮች trigeminal neuralgia የምንለው ወይም ደግሞ የነርቭ ህመም ነው። ይሄ የነርቭ ህመም በተለይ ደግሞ የፊታችንን የነርቭ ክፍል እየተከተለ የሚከሰት ነው። የላይኛው የፊታችን ክፍል በተለይ ደግሞ ይሄ የጭንቅላታችን part እንዲሁም ደግሞ የመካከለኛው የፊታችን ክፍል እንዲሁም ደግሞ የታችኛው የፊታችን ክፍል ሊጠቁ ከሚችሉ ክፍሎች መካከል ነው። በተለይ ደግሞ የመሀለኛው እንዲሁም ደግሞ የታችኛው የፊታችን ክፍል ሁልጊዜ የመጠቃት እድል አለው። እንዲሁም ደግሞ በአብዛኛው አንደኛው የፊት ክፍል ብቻ ነው ህመም የሚከሰትበት። እንዲሁም ደግሞ ሴቶች ላይ እንዲሁም ደግሞ እድሜያቸው የመካከለኛው እድሜ የምንለው ወይም ደግሞ 50 ወይም ደግሞ 60 አካባቢ የሚገኙ ሴቶች ላይ በብዛት ህመሙ ይከሰታል። ይሄ ህመም በጣም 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 painful ነው። እንዲሁም ደግሞ እንደ በምላጭ እንደ መቆረጥ ወይም ደግሞ እንደ ኤሌክትሪክ እንደመያዝ አይነት ስሜት ያለው የህመም አይነት ነው። በጣም ብዙ ሰዎች በተለይ ደግሞ ከዚህ ጋር ተያይዞ ብዙ መድኃኒቶችን ይወስዳሉ። ነገር ግን ይሄ ህመም በአብዛኛው ለተለመዱ የመድኃኒት አይነቶች መልስ አይሰጥም ወይም ደግሞ ህመሙ ይቀጥላል። እንዲሁም ደግሞ ሰዎች ከእንቅልፋቸው ይሄ ህመም አይቀሰቅሳቸውም። ከጥርስ ህመም በቀላሉ የምንለይበት አንዱ ዘዴ ይሄ ነው። ሶስተኛው የመንጋጋ ህመም የሚያስከትለው ደግሞ የ sinus ህመም ነው። በተለይ sinus ወይም ደግሞ maxillary sinus ምንለው የመካከለኛው የፊታችን ክፍል ላይ በተለይ በዚህ አካባቢ የህመም ስሜት፣ የአይን መቅላት፣ የአፍንጫ መደፈን፣ በጉሮሮ እንዲሁም ደግሞ በአፍንጫ ፈሳሽ መምጣት እንዲሁም ደግሞ የመንጋጋ ህመም የ sinus ህመም ምልክቶች ናቸው። እነዚህ ህመሞች ወይም ደግሞ የ sinus ህመም በቀላሉ የመንጋጋ ህመም እንዳለ የማስመሰል ሁኔታ ህመም አለ ብለን እንድናስብ ሊያደርገን ይችላል። ሌላው የመንጋጋ ህመም የሚያስከትለው አደጋ ነው። ከመውደቅ፣ ከመኪና ላይ መውደቅ ሊሆን ይችላል። የመኪና ግጭት ሊሆን ይችላል። እንዲሁም ከሳይክል እንዲሁም ከሰዎች ጋር ጠብ ሊሆን ይችላል። በዚህ ጊዜ ታዲያ መንጋጋ ላይ በተለያየ ምክንያት አደጋ ወይም ደግሞ ምት ሊደርስ ይችላል። ከዚህ ጋር ተያይዞ temporomandibular joint ወይም ደግሞ የመንጋጋ የመገጣጠሚያ አጥንት ላይ እንዲሁም ደግሞ የመንጋጋ አጥንት ላይ ቅጥቀጣ ወይም ደግሞ ስብራት ሊደርስ ይችላል። ይሄ ታዲያ በቀላሉ የመንጋጋ ህመም አንድ ሰው እንዲኖረው ያደርጋል። ከዚህ ጋር ተከስቶ ወይም ደግሞ ከዚህ ህመም ጋር ወይም ደግሞ ከአደጋ ጋር የሚከሰቱ የመንጋጋ ህመሞች በተለይ መንጋጋን ለመክፈት እንዲሁም ለማኘክ እንዲሁም ደግሞ ለመዋጥ የሚያስቸግሩ እንዲሁም ደግሞ በአካባቢ ወይም ደግሞ ጉዳቱ በደረሰበት አካባቢ ጠቆር ያሉ ምልክቶች ይታያሉ። ያው የመንጋጋ ህመም ምልክት ከሚሰጡ ህመሞች መካከል የጥርስ ህመም ነው። የጥርስ ህመም እንደምታውቁት በተለይ ደግሞ የድድ ህመም ያላቸው ሰዎች እንዲሁም ደግሞ ድዳቸው የሸሸ እንዲሁም ድዳቸው ወይም ደግሞ ጥርሳቸው የተቦረቦሩ ሰዎች በቀላሉ ህመም ይኖራቸዋል። በተለይ ደግሞ ቀዝቃዛ፣ ትኩስ እንዲሁም ደግሞ ፈሳሽ ወይም ደግሞ ንፋስ ሲነካቸው በቀላሉ ህመም ያስከትላል። ይሄ ህመም መንጋጋቸው ላይ ይሰማቸዋል፣ እንዲሁም ደግሞ ጥርሳቸው ላይ ይሰማቸዋል። አንዳንድ ጊዜ የት ጋር እንዳለ ራሱ ህመሙ ለማወቅ ያስቸግራል። ይሄ በተለይ ደግሞ እንቅልፋቸውን ሌሊት የሚቀሰቅሳቸው አይነት የህመም ደረጃ ላይ ከደረሰ እንዲሁም ደግሞ መንጋጋቸው ወይም ደግሞ ጥርሱ ያለበት አካባቢ ላይ እብጠት ካለ እንዲሁም ደግሞ መግል ከያዘ የጥርስ ህመም እንደሆነ ጠቋሚ ሊሆን ይችላል። ሌላው የመንጋጋ ህመም የሚያስከትለው cluster headache ምንለው ነው። Cluster headache በተለይ ደግሞ በአንድ side የሚከፍል ወይም ደግሞ በአይን ዙሪያ እንዲሁም ደግሞ በ temple ምንለው ወይም ደግሞ የጭንቅላታችን የጎን ክፍል ጋር ከጆሯችን ከፍ ብሎ ያለው ክፍል ላይ የራስ ምታት ስሜት ይኖራል። እንዲሁም ደግሞ በተለይ በጠዋት ሰዎችን ከእንቅልፋቸው የመቀስቀስ ባህሪ ያለው የህመም አይነት ነው። ይሄ cluster headache በተለይ ወደ jaw ወይም ደግሞ ወደ መንጋጋ ህመም ይኖረዋል። ይሄ የመንጋጋ ህመም ሊያስከትል ይችላል። ሌላው ብዙ ጊዜ ሰዎች የመንጋጋ ህመም ያስከትላል ብለው የማያስቡት የህመም አይነት heart attack የምንለው ነው። Heart attack በተለይ በመጀመሪያዎቹ ሰከንዶች በጣም sharp የሆነ ህመም ወይም ደግሞ ወደ መንጋጋ እንዲሁም ደግሞ ወደ አንገት የሚሄድ ወይም ወደ ትከሻ የሚሄድ እንዲሁም ደግሞ ወደ ግራ እጅ የሚሄድ የህመም አይነት ያስከትላል። ይሄ referred pain እንለዋለን። ብዙ ጊዜ ሰዎች የ heart attack ሲኖራቸው ወይም ደግሞ ድንገተኛ የሆነ የልብ ምት መቋረጥ ወይም ደግሞ የልብ የተወሰነ ክፍል በድንገት የኦክሲጅን እንዲሁም ደግሞ የደም ፍሰት በድንገት መቋረጥ የ heart attack የምንለውን ያስከትላል። ይሄ ደግሞ በቀላሉ የመንጋጋ ህመም በተለይ ደግሞ የታችኛው መንጋጋ እንዲሁም ደግሞ አንገት፣ ትከሻና የግራ እጅ ክፍል ላይ ከዛ ህመም ጋር ተያይዞ የሚከሰት ህመም ያስከትላል። ሌላው ብዙ ጊዜ ሰዎች የመንጋጋ ህመም ያስከትላል ብለው የማያስቡት የህመም አይነት የ heart attack የምንለው ነው። Heart attack በተለይ በመጀመሪያዎቹ ሰከንዶች በጣም sharp የሆነ ህመም ወይም ደግሞ ወደ መንጋጋ እንዲሁም ደግሞ ወደ አንገት የሚሄድ ወይም ወደ ትከሻ የሚሄድ እንዲሁም ደግሞ ወደ ግራ እጅ የሚሄድ የህመም አይነት ያስከትላል። ይሄ referred pain እንለዋለን። ብዙ ጊዜ ሰዎች የ heart attack ሲኖራቸው ወይም ደግሞ ድንገተኛ የሆነ የልብ ምት መቋረጥ ወይም ደግሞ የልብ የተወሰነ ክፍል በድንገት የኦክሲጅን እንዲሁም ደግሞ የደም ፍሰት በድንገት መቋረጥ የ heart attack የምንለውን ያስከትላል። ይሄ ደግሞ በቀላሉ የመንጋጋ ህመም በተለይ ደግሞ የታችኛው መንጋጋ እንዲሁም ደግሞ አንገት፣ ትከሻና የግራ እጅ ክፍል ላይ ህመም ጋር ተያይዞ የሚከሰት ህመም ያስከትላል። ሻው የመንጋጋ ህመም የሚያስከትሉ ወይም ደግሞ ከሚያስከትሉ ችግሮች መካከል tumors ወይም ደግሞ cyst የምንላቸው ህመሞች ናቸው። እነዚህ በተለያየ ምክንያት የሚከሰቱ እባጮች ናቸው። መንጋጋ ላይ ከላይም ከታችኛውም የመንጋጋ ክፍል ላይ ሊፈጠሩ ይችላሉ። እንዲሁም ደግሞ ከጥርስ ህመም ጋር ተያይዞ ሊፈጠሩ የሚችሉ እባጮች ይኖራሉ። እንዲሁም እነዚህ እባጮች በውስጣቸው ፈሳሽ የመቋጠር እንዲሁም ደግሞ አጥንትን የመብላት፣ የማሳሳት እንዲሁም ደግሞ በቀላሉ እንዲሁም አንዳንድ ጊዜ በቆዳ በኩል በስቶ የመውጣት ሁኔታ ሊያስከትሉ የሚችሉ የህመም አይነቶች የመንጋጋ ህመም ያስከትላሉ። በዚህ ዝግጅት ታዲያ ዛሬ የጠቀስኩላችሁ የመንጋጋ ህመምን የሚያስከትሉ ችግሮች እነዚህ ብቻ አይደሉም። በአብዛኛው ሰዎች ላይ ከሚታዩ ምልክቶች በመነሳት እነዚህ በብዛት የተለመዱ የመንጋጋ ህመምን ሊያስከትሉ የሚችሉ ህመሞች ናቸው። ቀጣይ ዝግጅቴ ደግሞ እነዚህን ህመሞች በደንብ አብራራላችኋለሁ። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም አዲስ ቪዲዮችን ስለቅላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ እንደዚህ አይነት አዳዲስ ቪዲዮችን ስለቅላችሁ ቀጥታ እናንተ ጋር ይደርሳል። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።